ሰላም ተወዳጆች፣ በያላችሁበት የእግዚአብሔር ሰላም ጥበቃ ከሁላችሁ ጋር ይሁን። መጋቢ አሻግሬ ነኝ። ዛሬ ከማቴዎስ ወንጌል ምዕራፍ 14 ከቁጥር 34 ላይ ያለውን ክፍል አብሬያችሁ እካፈላለሁኝ። ማቴዎስ ምዕራፍ 14ን ብዙዎቻችሁ እንደምታውቁት ብዙ ሀሳቦች የታጨቁበት ቦታ እንደሆነ እናያለን። ከመጀመሪያው ጀምረን ስናይ የዮሐንስን መሞት ለኢየሱስ ክርስቶስ ሰዎች መጥተው ያረዱበት ቦታ እንደሆነ፣ እንዲሁም ደግሞ በጣም ብዙ ሕዝብ ወደ ኢየሱስ ክርስቶስ እንደተሰበሰበ፣ ኢየሱስም አምስት እንጀራንና ሁለት ዓሣን ቆርሶ 5000 ሰዎችን፣ ያም ከ5000 ሰዎች በላይ ናቸው። መጽሐፍ ቅዱስ እንደሚነግረን ሴቶችና ሕፃናት ሳይቆጠሩ ነው 5000 የሚለን። ስለዚህ ከ10,000 የሚበልጥ ሕዝብ በዚያ በጥቂት ነገር ጌታ ኢየሱስ ባርኮ ሕዝቡን የመገበበት፣ ለሕዝቡም እንደራራ የምናይበት ክፍል ነው ማቴዎስ ወንጌል ምዕራፍ 14። ግን አንድ በተለይ በዚያ መልእክት መሃል ጌታ ኢየሱስ ክርስቶስ ልክ ሕዝቡን ከመገበ በኋላ፣ የትልቅ ተአምራት ከተፈጸመ በኋላ ደቀ መዛሙርቱን ወደ ማዶ እንዲሻገሩ ሂዱ አላቸው ይላልና፣ እለፉ አላቸውና እሱ ወደ ኋላ ቀረ ይላልና፣ ወደ ኋላ ቀርቶ ይጸልይ እንደነበር መጽሐፍ ቅዱስ ይነግረናል። እና ደቀ መዛሙርቱን አስቻኮላቸው። እንዲሁም አንዳንድ ትርጉም በቃ ፈጥነው እንዲሄዱ እንዳደረጋቸው ይናገራል። እሱ የጸሎት ሐሳብ በውስጡ ስላለ፣ ለብቻው ሆኖ ከአባቱ ጋር መነጋገር ስለፈለገ ይመስለኛል ደቀ መዛሙርቱን አስቻኩሎ እንዲያልፉ ነገራቸው። እና ከዛ በኋላ መጽሐፍ ቅዱስ እንደሚነግረን የደቀ መዛሙርቱን ሌላ ታሪክ ደግሞ እንመለከታለን። እና ደቀ መዛሙርቱ እየሄዱ እያለ ታላቅ ማዕበል ተነሳ፣ ወጀብ ተነሳ እና ጀልባቸው ውስጥ መጽሐፍ እንደሚነግረን ውሃ ይገባ ጀመር ይላል። እና ተሻገሩ ብሏቸዋል ጌታ ኢየሱስ። እየሄዱ ነው፣ ግን በመሃል ላይ ሌሊት ነው፣ ጨለማ ነው፣ ማንም ሊረዳቸው የሚችል የለም። ኢየሱስ እንደ ቀድሞ አብሯቸው አልነበረም። በፊት በሌላ ቦታ ላይ እንደምናነብ ኢየሱስ አብሯቸው ነበር፣ ተኝቶ ነበር። ቢያንስ የሚቀሰቅሱት ጊዜ ነበር የዛን ጊዜ። አሁን ግን ኢየሱስ አብሯቸው የለም፣ እሱ ወደ ኋላ ቀርቷል። ሂዱ ብሏቸዋል። እና ሲሄዱም እንግዲህ ይሄ ነገር ተፈጠረ፣ ወጀብ ተነሳ፣ ውሃ ወደ ጀልባቸው ይገባ ጀመርና እየተጯጯሁ በጣም በብዙ ጭንቀት ላይ ባሉበት ሰዓት፣ በዚህ ሰዓት ኢየሱስ አብሯቸው የለም። ብዙ ፍርሃት ነው ያሁኑ፣ በጣም ከባድ situation ነበርና ፍርሃት ውስጥ ጭንቀት ውስጥ እያሉ በቃ መሞታቸውን የሞት ጥላ ላያቸው ላይ አጥልቶ እያለ በዚያ መሃል ኢየሱስ በሌሊት ይላል። እግዚአብሔር ይመስገን፣ ኢየሱስ ሁሌም በሌሊታችን ይመጣል። በእውነት እግዚአብሔር የተባረከ ይሁን። ኢየሱስ ብቻችንን አይተወንም። ምንም እንኳን ጌታ አብሮን እንዳለ እንኳን በማይሰማን ጊዜ ጌታ አብሮን አለ። ጌታ ለአንዲት ሰከንድ፣ ለአንዲት ደቂቃ አይተወንም፣ አይጥለንም። ስሙ ለዘላለም ይባረክና በዚያ ሌሊት በጨለማ ኢየሱስ ክርስቶስ ውሃ ላይ እየተራመደ፣ የውሃው ጌታ ኢየሱስ ይባረክ። የማዕበሉ ጌታ ኢየሱስ ክርስቶስ ውሃው ላይ እየተራመደ መጣ ይላል። ኢየሱስ ወደ ደቀ መዛሙርቱ መጣ ይላል። እና በቃ just አንደኛ የሞት ፍርሃት ውስጥ ናቸው። ከዛን ደግሞ ይሄ ልክ ሲያዩ መንፈስ ነው፣ ghost ነው ብለው አሰቡ ይላል። እና ምክንያቱም ያሉበት situation አለ፣ ድንጋጤ፣ ሌላ ድንጋጤ ውስጥ ተደናግጠው እያሉ ኢየሱስ እኔ ነኝ አይዟችሁ አላቸው። ኢየሱስ ይባረክ። እኔ ነኝ አይዟችሁ። That was በቃ powerful የሆነ word ነውና አይዟችሁ እኔ ነኝ፣ ተረጋጉ፣ ተረጋጉ አላቸው። ከዛም በኋላ የሆነውን ታሪክ ታውቃላችሁ። ጴጥሮስ አንተ ከሆንክማ ጌታ ሆይ ብሎ እዘዘኝ፣ እኔም እንዳንተ በውሃ ላይ ልራመድ አለ። የጴጥሮስን የእምነት እንቅስቃሴ እናያለን። ተንቀሳቀሰ፣ ሄደ። ከዛ በኋላ በልቡ ጥቂት ፈራ፣ ደነገጠና ይሰጥም ጀመር። በዚያም ኢየሱስ አልተወውም። ኢየሱስ መቼም አይተወንም። ስሙ ይባረክ። እና ስለምን ተጠራጠርህ አለው። እጁንም ዘርግቶ ጴጥሮስን አወጣው፣ አዳነው። እና ይሄ አይደለም ዋናው የመልእክቴ ሐሳብ። እና ከዚያን ጴጥሮስና ኢየሱስ ወደ ጀልባው ተመልሰው ሄዱ፣ ወጡ ይላል። ልክ ይሄ ከዚህ ተአምር በኋላ ኢየሱስና ደቀ መዛሙርቱ በጀልባው፣ በጣም በዚህ ስፍራ ላይ በተለይ እንደሚነግረን እንዴት ጀልባዋ ከዛ እንደሄደች አይታወቅም። በዚህ ጊዜ ላይ አንድም ቦታ ላይ አናነብም። ኢየሱስ ጸጥ አለ ይላል። ኢየሱስ ክርስቶስ ማዕበሉ ወጀቡ ጸጥ አለ ይላል። ከዚያን ደቀ መዛሙርቱና ኢየሱስ ክርስቶስ አብረው ወደ ጌንስሬጥ ወደምትባል ምድር ተሻገሩ ይላል። በጣም የሚገርመኝ ቁጥር 34 ላይ ይሄ King James Version ምንድን ነው የሚለው? ከተሻገሩም በኋላ ይላል። ክብር ለሱ ይሁን። ከተሻገሩም በኋላ፣ ወገኖች እነግራችኋለሁ፣ ዛሬ በጣም አደገኛ ሁኔታ ውስጥ፣ ከባባድ ነገር ውስጥ ልትኖሩ ትችላላችሁ። እግዚአብሔር ያሻግራችኋል። ለምን? ኢየሱስ ስለማይተዋችሁ። ኢየሱስ አንድም ጊዜ የሌለ እንኳን፣ አጠገባችሁ የሌለ እንኳን በማይመስላችሁ ጊዜ ኢየሱስ አብሯችኋልና በዚያ ውስጥ ከተሻገሩም በኋላ ይላል። ትሻገራላችሁ። በዚህ በእውነት ልነግራችሁ ነው። አትሰምጡም። በቃ የሆነ ፍርሃት ፍርሃት ያላችሁ ሰዎች ወጀቡ፣ ንፋሱ፣ ነገሩ፣ ኑሮው፣ የተለያየው ነገር አያሰጥማችሁም፣ አይወስዳችሁም። ትሻገራላችሁ። ደስ የሚለው ነገር በዚያ ክፍል ላይ 34 ላይ ምንድን ነው የሚለው? ከተሻገሩም በኋላ ወደ ጌንስሬጥ ምድር ደረሱ ይላል። Praise to the living God። ከተሻገሩም በኋላ ወዴት ደረሱ? ወደ ጌንስሬጥ ወደምትባል ምድር። እቺ የክልል ከተማ ነች። እንዲሁ ዝም ብላ ትንሽ ከተማ አይደል፣ የክልል ከተማ ነች። እና መጽሐፍ ቅዱሳችንን ስታነቡ ጌንስሬጥ በጣም የለመለመች፣ በጣም ከፍተኛ የግብርና ምርት፣ ከፍተኛ income ያለባት ከተማ ነች። ክብር ለሱ ይሁን እና በጣም እጅግ የለመለመች ከተማ ነች። ብዙ የምግብ አቅርቦት ያለባት፣ ፍራፍሬ ያለባት፣ በጣም ብዙ በጣም በቃ rich የሆነች ምድር ነች። እና ስትሻገሩ እግዚአብሔር አሁን ካላችሁበት ነገር ካሻገራችሁ በኋላ የተሻለ ክብር አለ። ክብር ለእግዚአብሔር ይሁንና ከተሻገሩም በኋላ ጌንስሬጥ፣ ጌንስሬጥ the blessing city ነች። የተባረከች የበረከት ስፍራ ነች። ሁለት አይነት ነገሮችን ነው እዚህ ጋር ላነሳላችሁ የምፈልገው። አንደኛው spiritual blessing ነው። ልክ እዛ ጋር ሲደርሱ ሰዎች ኢየሱስ ወደዚያ እንደመጣ አወቁ ይላል። በዚያ ቦታ ላይ ተደርጎ የማይታወቅ ታላላቅ ተአምራት ሆነ። ሰዎች የኢየሱስን ልብስ ይነኩ ነበር፣ ይፈወሱም ነበር ይላልና በጣም spiritual breakthrough ሆነ። ከተሻገርክ በኋላ breakthrough፣ spiritual breakthrough ይሆናል። ሁለተኛው በዛ ቦታ ላይ የሚነግረን ምንድን ነው? ስጋዊ እግዚአብሔርን አቅርቦት እንመለከታለን። The blessing በቃ በደቀ መዛሙርቱ ያለፉበት ከባድ የሞት ድምፅ የሰሙበት ወቅት ነበር እና ያንን ከተሻገሩ በኋላ ጌንስሬጥ the city እግዚአብሔር ያዘጋጃት የበረከት፣ የደስታ፣ የመጽናናት ከተማ ነች። እግዚአብሔር ወደዛ ያደርሳችኋል። ዛሬ ያላችሁበት ሁኔታ አስፈሪ ቢሆንም፣ አስደንጋጭ ቢሆንም እግዚአብሔር ጌንስሬጥ ያደርሳችኋል። ጌንስሬጥ በጣም የምትገርም ከተማ ነች። አንብቡ፣ አጥኑ ታሪክን እና በጣም የልምላሜ ከተማ ነች። በዚያ spiritual breakthrough ሆነ። በዚያ የሚበሉት የሚጠጡት ከዚያ ከድርቀት ህይወት የወጡበት ቦታ ነው እና እግዚአብሔር ያሻግራችኋል። ከተሻገራችሁ በኋላ ሁለት ነገር ይሆናል። Spiritual breakthrough እንዲሁም ደግሞ ምድራዊ በረከት እግዚአብሔር በሕይወታችሁ ያፈሳል። በእውነት እግዚአብሔር ዛሬ በጣም ከባድ ዞር ዞር ስትሉ ኢየሱስ እንኳን አብሯችሁ እንዳለ የማይሰማችሁ፣ በሽታ ላይ ያላችሁ፣ በአልጋ ላይ ያላችሁ ሰዎች፣ economically በጣም በቃ down የሆናችሁ፣ በፍርሃት ውስጥ ያላችሁ፣ ከትዳራችሁ መፍረስ ከተለያየ አንጻር down የሆናችሁ፣ ዞር ዞር ስትሉ ኢየሱስም ያለ የማይመስላችሁ፣ ሰዎች ከጎናችሁ እንዳሉ የማይሰማችሁ ሰዎች ኢየሱስ አብሯችሁ አለ። አብሯችሁ መርከባችሁ ላይ ጀልባችሁ ውስጥ ይገባል። ወደ ጌንስሬጥ ምድርም ያደርሳችኋል። በዚያ breakthrough ይሆናል። በዚያ የበረከት የምስጋና ጊዜ ይሆናል። የምትፈልጉት የልባችሁ መሻት ሁሉ የሚሞላበት ምድር ይሆናል። እግዚአብሔር ይባርካችሁ፣ በእውነት ይጠብቃችሁ። እግዚአብሔር ያሻግራችሁ። እግዚአብሔር ያሻግራችሁ። በእውነት በዚህ ሰዓት በተለያየ ድካም ውስጥ በቃ በቃ ግራ የገባችሁ የሰማይ አምላክ እግዚአብሔር ይጎብኛችሁ። በእውነት ከልቤ ጸልይላችኋለሁ። ሰማይ ይባርካችሁ፣ እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ። እግዚአብሔር ወደ ማዶ ያሻግራችሁ፣ ወደ ጌንሴሬጥ ምድር፣ ወደ promised land፣ እግዚአብሔር ወደ ገባላችሁ የተስፋ ምድር እግዚአብሔር ያድርሳችሁ። ብሩክ ናችሁ። እግዚአብሔር ይባርካችሁ። ተባረኩ። መልካም ቀን ይሁንላችሁ። ተባረኩ።